رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية، في جنة عالية، قطوفها دانية، كلوا واشربوا هنيئا بما أسلفتم، كلوا واشربوا هنيئا بما أسلفتم في الأيام الخالية. وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه، يا ليتها كانت القاضية، ما أغنى عني ماليه، هلك عني سلطانيه، خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው በከላሙላህ ላይ ነው። እናንተንም ኢንሻአላህ እኛንም አላህ ለጥሩ ነገር ያዘጋጀን፣ ጥሩን ነገር አላህ ይወፍቀንና ስለ ከላሙላህ እንናገራለን። أن الله تعالى متكلم بكلام واحد أزلي أبدي፣ አላህም ሙተከሊም ነው። ይሄን ቁርአን ነግሮናል። وكلم الله موسى تكليما፣ ይሄ የቁርአን ቃል እስከሆነ ድረስ፣ خالق السماوات والأرض በቁርአን እስከነገረን ድረስ በዚህ እናምናለን። ዋጅብ ነው ማመኑም። ግን የአላህ ንግግር ማለት እንደ ፍጡሮች እንደኛ ንግግር ተቋርጦ የሚጀመር የሚጨረስ አይደለም። እንደዚሁም ፊደሎችም አይደለም። አንዱ ከአንዱ ተከትሎ የሚቀናበሩ በፊደሎች የሚነገር ከላም አይደለም። ለምን ቢባል لأن الذي يسبق بعضه بعضا يكون حادثا፣ አንዱ ከፊት አንዱ ከኋላ ተከታትሎ የሚመጣ ምንድን ነው የሚሆነው? ይሄ ሐዲስ ነገር ነው፣ ከቀን በኋላ የተገኘ ማለት ነው። ከዛሊከ አንድ ነገር ከሌላ ጋር ሲጋጭ የሚፈጠርም ድምፅ አይደለም። የአላህ ንግግር የአረበኛ ቋንቋም አይደለም። ከአረበኛ ውጭ ባሉ ቃላቶችም ወይም ከአረበኛ ውጭ ባሉ ቋንቋዎችም የሚገለጽ ቃላት አይደለም የአላሁ ቃል ሱብሓነሁ ወተዓላ። አቡ ሐኒፋ ትልቁ ዓሊም ምን አሉ? ونحن نتكلم بالآلات والحروف፣ እኛ መሳሪያዎችን ተጠቅመን ነው ማለት እንደ ምላስ ያለ ጥርስ፣ ሌሎችም ሁሉ እኛ ለመናገር ያስፈልጉናል፣ እንደዚሁም ፊደሎችም ያስፈልጋሉ አሉ። አላህ ሱብሓነሁ ወተዓላ ግን ሲናገር ፊደሎችን ተጠቅሞ እንደኛ ያሉ ጥርስን፣ ጉረሮን፣ ሌሎችንም ተጠቅሞ አይደለም። ሌላው ፊደል ብሎ ማለት ፍጡሮች ከቀን በኋላ የተገኙ ናቸው አሉ። ወከላሙላህ ገይሩ መክሉቅ፣ የአላህ ንግግር ደግሞ ከቀን በኋላ የተገኘ አይደለም በጭራሽ ሲሉ አቡ ሐኒፋም ይህንን አስተምረዋል። ኢንሻአላህ ቁርአንን የወሰድን እንደሆነ ፊደሎች ናቸው። ፊደል ብሎ ማለት ከቀን በኋላ የተገኘ ነው። ግን ዋናው ልናውቀው የሚገባ ነገር ቢኖር ምንድነው? ይሄ እኛ የምንቀራው ቁርአን የሰው ልጅ ያቀናበረው ቅንብርም አይደል፣ ከሰው ልጅ የተገኘም አይደለም፣ ተመላኢካም የተቀናበረ ቅንብር አይደለም። ግን ምንድን ነው ብለን ብንል وهو عبارة عن الكلام الذاتي፣ كلام ذاتي بلا حرف ولا صوت የሆነውን ያንን ያመላክታል ነው የምንለው። ለይህ ተብሎ ግን ይሄ እኛ የምንቀራው ቁርአን ከላሙላህ ተብሎ ይጠራል። ከላሙላህ አይባልም ተብሎ ሊባል አይቻልም። واللفظ المنزل مكتوب في اللوح المحفوظ። ይሄ እኛ የምንቀራው ጠዋት ማታ ቁርአን ለውሐል መሕፉዝ ላይ ተጽፏል። ጅብሪል ከዛ ከለውሐል መሕፉዝ ላይ ይህን ቁርአንን እንዲይዝ ያው ተረዳና ከለውሐል መሕፉዝ ከዛ ለረሱል ዓለይሂ ሰላቱ ወሰላም ያው አውርዶ ለረሱል ዓለይሂ ሰላቱ ወሰላም ጅብሪል አንብቦላቸዋል። ከለውሐል መሕፉዝ ላይ ጅብሪል ለረሱል ዓለይሂ ሰላቱ ወሰላም ያነበበላቸው ለመሆኑ ቁርአን ምን ይላል? إنه لقول رسول كريم ይላል። ቁርአን لقول رسول كريم በማለት ሙፈሲሮች እንደተስማሙበት ጅብሪል ነው ለረሱል ዓለይሂ ሰላቱ ወሰላም ያነበበላቸው ማለት ነው። ያው ወሕይ የወረደው በጅብሪል አማካይነት ስለሆነ لا تحرك به لسانك ያላቸውም ቁርአን ረሱልን ዓለይሂ ሰላቱ ወሰላም ለዚህ ነው። ምንድን ነው ጅብሪል በእሶ ላይ የሚያወርደውና የሚቀራላቸው ይጠፋል፣ እረሳዋለሁ ብለው ረሱል ዓለይሂ ሰላቱ ወሰላም ቶሎ ቶሎ እየፈጠኑ ሲያነቡ አብሽር አትረሳም፣ ቀስ ብለህ ተረጋግተህ ያንን አዳምጥ ብሏቸዋል ማለት ነው። ይህ ባይሆን ኑሮ አላህ ሱብሓነሁ ወተዓላ ልክ ሌሎች ሙጀሲማዎች ወይም ሙሸቢሃዎች የአላህን ከላም ልክ እንደ ፍጡር ከላም አድርገው ይሄ ፊደሉም ራሱ ድምፁም የአላህ ነው የሚሉ ሰዎች አይደለም እንጂ ቢሆን ኑሮ ቁርአን ምንድን ነበር የሚለው? إنه لقول رب العالمين ነበር እንጂ የሚለው إنه لقول رسول كريم ሊባል አይችልም ነበር ማለት ነው። ዑለማዎች ግን የተስማሙትና ሁሉም የማይቃወሙት ነገር ቢኖር ምንድን ነው? ሁለቱም ያ ከላም ዛቲ የምንለውም እኛ የምንቀራውም ይሄ ቁርአን ምን ይባላሉ? ቁርአን ይባላሉ። ሁለቱም ቁርአን ተብለው ይጠራሉ። ሁለታቸውም ከላሙላህ ተብለውም ይጠራሉ። አንዳንድ ሰዎች በጣም ትልቅ ውሸት የሚዋሹት አለና ቁርአንን ከላሙላህ አይደለም ብለው ይላሉ። ይሄ በጭራሽ አይቻልም፣ ውሸት ነው፣ አልተባለም። ቁርአን ከላሙላህ ነው። ቅድም እንዳልነው ይሄ من تأليف البشر ነውም አላልንም። የሰው ልጅ ያቀናበረው ነው፣ መላኢካ ያቀናበረው ነውም አንልም። እንግዲያስ ይሄ ከላም ግን ያን كلام الأزلي ን بلا حرف ولا صوت የሆነውን ያን ያስረዳል ማለት ነው። ለምሳሌ ሊገባን በሚችለው መልኩ ይሄን ለመማማር ቢያስፈልግ ለፍዞል ጀላላን ብንወስድ አሁን አላህ ያለውን ቃል አላህ ያለውን ጽፈን ይህ ማን ነው ቢባል አላህ ነው ይባላል። ይሄ ግን ፊደሉ አላህ ያልነው ኻሊቀ ሰማዋት ወልአርድን ያን አምሳያ የሌለውን ጌታ ያመላክታል ማለት ነው እንጂ ይሄ አላህ የምንለው ቃል ወይም አላህ ተብሎ የተጻፉት ፊደሎች ያ የምንገዛው ጌታ ነው ማለት አይደለም። የሰውንም ስም ብንወስድ እንዲህ ነው። ተጽፎ ሙሐመድ ያለውን ይሄ ሙሐመድ ነው ብንል ይሄ ያ ሙሐመድ የምንለው ሰው ነው ማለት አይደለም። ዓልይ የምንለው ሰው ነው፣ ዑስማን የምንለው ሰው ነው ማለት አይደለም። ስለዚህ ይሄ ከላሙላህ እኛ የምንቀራው ቁርአን كلام الأزلي ን بلا حرف ولا صوت የሆነውን ያመላክታል ነው እንጂ ያልነው ይሄ እኛ የምንቀራው ቁርአን ከላሙላህ አይባልም ተብሎ በጭራሽ ያለ አንድም ሰው የለምና ከላሙላህ በመባሉ እናምናለን። ግን ይሄን ጭራሽ እኛ የምንቀራው ቁርአን ፊደሎቹ እንዳሉ ድምፁም የአላህ ነው ብለው የሚሉት ሰዎች ይሄ ስህተት ነው። ይህ ማለት ምንድን ነው? ከላሙ እነዚህ አሁን እኛ የምንቀራው በአረበኛ ፊደል ነው ያለው። ፊደሎች ደግሞ ከቀን በኋላ የተፈጠሩ ናቸውና እነዚህም ፊደሎች አላህ ተናግሮባቸዋል፣ አላህ በድምፅ ይናገራል የምንል ከሆነ ኻሊቀ ሰማዋት ወልአርድን ያው ከፍጡር ጋር ከሰዎች ጋር ማመሳሰል ሊሆን ነው። ደግሞ አላህን ከፍጡር ጋር የሚያመሳስል ሰው አላህን አውቋል ወይም አላህን ይገዛል ሊባል አይችልምና ይህን ሁለቱን ኢንሻአላህ ለይተን ማወቅ ያስፈልጋል። ቅድም ያልኳችሁንም ትኩረት ልትሰጡ ይገባል። የጅብሪል ቃል እንጂ ቁርአን ከላሙላህ አይባልም ብለዋል የሚሉት ሰዎችም ይሄ ውሸት መሆኑንም በትክክል ሁላችንም አውቀን ኢንሻአላህ ከላሙላህ ይባላል። ከላሙላህ ሲባል ግን ያን ከላመል አዘልይን የአላህን ሲፈት የአላህን ባህሪ ያስረዳል ማለት እንጂ ከላሙላህ ማለት ይሄ ቀጥታ አላህ ያነበበው፣ አላህ ይሄን ለረሱል ዓለይሂ ሰላቱ ወሰላም ቀጥታ ያስተላለፈው ነው ማለት አለመሆኑን ልናውቅ ይገባል። ከላሙላህ ለመባሉ ለምሳሌ ቁርአን ላይ ምን ይላል? يريدون أن يبدلوا كلام الله ይላል። ኩፋሮች የአላህን ንግግር ሊቀይሩ ይፈልጋሉ ይላል። ሊቀይሩ የሚፈልጉት ይህን እኛ ጋር ያለውን እንጂ ከላመል አዘልዩን እኮ አይደለም። ስለዚህ ቁርአን በራሱ ምን ብሎ ጠርቶታል? ከላሙላህ ብሎታል። እኛም ይሄን የምንቀራውን ከላሙላህ ብለን እንጠራለን። የአላህ ሱብሓነሁ ወተዓላ መመሪያ ነው፣ ለረሱል ዓለይሂ ሰላቱ ወሰላም የወረደ ነው በማለት እናምናለን። ይሄ ግን ከላሙላህ አይባልም ብለዋል የሚለው አሁንም ደግሜ ደጋግሜ ላስጠነቅቃችሁና ልነግራችሁ የምፈልገው ምንድን ነው? አልተባለም፣ አይደለም። ሚን ከላሚላህ መሆኑን አውቆ አንዷን ፊደል እንኳ ከላሙላህ አይደለም ብሎ የሚነፈይ ሰው ከኢስላም የሚወጣ ነውና ቁርአንን ከላሙላህ አይደለም ብሎ የሚልም ሰው ሙስሊም ነው ብለን ማናምን መሆናችንን ልናውቅ ይገባል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. ውድ ፕሮግራማችን ተከታታዮች፣ በመጀመሪያ ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። በባለፈው ፕሮግራማችን ጾምን የሚያበላሹ ነገራቶች እነማን ናቸው የሚሉትን የተወሰኑትን አይተን ነበር። ዛሬም ኢንሻአላህ አንዳንድ ነጥቦችን እንዳስሳለን ብኢዝኒላሂ ተዓላ። ዑለማዎች ምን ይላሉ? ወመን ኡግሚየ ዐለይሂ ፊ ነሃሪ ሲያሚ ወአፋቀ ወለም የስተግሪቅ ኩለ ልየውሚ ፈላ ዩፍጢር። ሰውየው የአውድቅ በሽታ ከተከሰተበት፣ በረመዳን ላይ ጾሞ እያለ የአውድቅ በሽታ ከተከሰተበትና ይሄ በሽታው ሙሉ የሆነውን ቀኑን ካልሸፈነበት፣ ሙሉ ለሙሉ ቀኑን ሙሉ ይሄ በሽታ ካልቀጠለበት ጾሙ አይበላሽም ይላሉ። ነገር ግን ሙሉ ለሙሉ ቀኑን ሙሉ ታሞ ከዋለ፣ በዛ በአውድቅ በሽታ ታሞ ከዋለ ጾሙ ይበላሽበታል ይላሉ። أما إذا استغرق الإغماء كل اليوم من الفجر حتى المغرب لم يصح صيامه። ፈጅር ከገባ ጀምሮ እስከ መግሪብ ድረስ በሽታው ከቀጠለበት እንደተነጋገርነው ጾሙ ይበላሻል። أما إذا طرأ جنون፣ ነገር ግን እብደት ከተከሰተበት፣ የአውድቅ በሽታና የእብደት የሚባሉት ይለያያሉ። እብደት ከጾም ቀናቶች ላይ የተወሰኑ ሰዓቶችን ከታመመ፣ ለቅጽፈት ያህል እንኳን በሽታው ከተከሰተበት ይህ ሰውዬ ጾሙ ይበላሽበታል። ቀዷ ያወጣል ወይስ አያወጣም የሚለው ባለፈው እንደተነጋገር ነው። ሳይፈልገው ከሆነ እብደቱ የመጣበት ቀዷ አይወጅብበትም። ነገር ግን ፈልጎት ከሆነና የተለያዩ ምክንያቶችን ወስዶ ከሆነ የታመመው ጾሙ ወይም ያበደው ጾሙ ይበላሽበታል። وكذلك إذا طرأ على المرأة حيض أو نفاس ولو قبيل الغروب أفطرت። ዑለማዎች አሁንም ምን ይላሉ? ጾምን የሚያበላሹ ነገራቶችን ሲጠቅሱ ሴት የሆነች ልጅ የወር አበባ ከተከሰተባት ወይም የውልደት ደም ከመጣባት ጾሙ ሊያልቅ ትንሽ እንኳን ሊቀረው ሲል፣ መግሪብ ሊገባ የተወሰነ ደቂቃ ቀርቶት ያ ነገር የወር አበባ ከተከሰተባት ወይም የውልደት ደም የሚባለው ከመጣባት እቺ ሴትዮ ጾሟ ይበላሻል። ማለትም ይሄ የወር አበባዋ ከቆመላት በኋላ ወይም የውልደቱ ደም ከቆመላት በኋላ ምን ማድረግ አለባት? ቀዷ ማውጣት አለባት ማለት ነው። አማ ሳኢሙ ናኢም፣ ነገር ግን እንቅልፍ ከመጣበት፣ ሰውየው እንቅልፍ ከወሰደው ፈጅርን ሰግዶ ከዛም በኋላ ተሰሑር ከበላ በኋላ ንያ ካደረገ በኋላ ተኛና እስከ መግሪብ ድረስ እንቅልፉ ከወሰደው ይህ ሰውዬ ጾሙ አይበላሽበትም። አማ ኢዛ እሕተለመ ፊ ነሃሪ ረመዳን፣ በረመዳን ቀን ላይ ጁኑብ ሆኖ ከተነሳ፣ ጁኑብ ከሆነ ይህ ሰውዬ ጾሙ አይበላሽም። ይህም ሰውዬ ነገር ግን ለሶላት በሚቆምበት ሰዓት ትጥበቱ ግዴታ ይሆንበታል። በረመዳን ላይ የሚያየው እሕትላም ወይም ጅኑብነት ጾሙ ላይ የሚያመጣበት ችግር የለም። بخلاف خروج المني من الصائم بالاستمناء أو مع المباشرة عمدا لا ناسيا فإنه يفطر። ነገር ግን በረመዳን ላይ ምን ካደረገ ሰውየው በመነካካትም ሊሆን ይችላል፣ በእጁም ሊሆን ይችላል። መንይ እንዲወጣ ካደረገ፣ የዘር ፈሳሽን ካወጣ በመነካካትም ሊሆን ይችላል፣ እንዲሁም ደግሞ በእጁም ሊሆን ይችላል። እያወቀ ረስቶ ሳይሆን ጾመኛ መሆኑን እያወቀ ይህ ከተከሰተበት የዚህም ሰውዬ ጾሙ ይበላሽበታል ማለት ነው። ኢዘን እነዚህ ነገራቶች ጾምን የሚያበላሹ ስለሆኑ መጠንቀቅ አለብን። ነገር ግን ጾሙን በረመዳን ላይ ጾሙ እያለ በግንኙነት ጾሙን ያበላሸ ሰው እያወቀ፣ መጾሙን እያወቀ ረስቶ ሳይሆን እንዲሁም ደግሞ ሐራምነቱን እያወቀ ይህ ሰው የግንኙነት ከፈጸመ፣ እንዲሁም ተገዶ ሳይሆን ፈልጎ በሶስቱ መስፈርቶች፣ እነዚህም መስፈርቶች ሞልተው ከሆነ ግንኙነት ያደረገው ረስቶ ሳይሆን እንዲሁም ሐራምነቱን እያወቀ ፈልጎ፣ ተገዶ ሳይሆን ፈልጎ በረመዳን ላይ ግንኙነት ካደረገ ይህ ሰውዬ አንደኛ ወንጀል ላይ ይወድቃል፣ ሁለተኛ ከፋራ ይኖርበታል፣ ሶስተኛ ቀዳ ይወጅብበታል። ከዛም በኋላ የሚመጡ ተርቲብ የሚደረጉ ከፋራዎች አሉ፣ እነዛም ይወጅቡበታል ማለት ነው። ኢዘን እነዚህን ነገራቶች መጠንቀቅ አለብን ጾማችንን ስለሚያበላሹ ማለት ነው። أما من استيقظ جنبا من جماع أو غيره فإنه يصوم نهاره ويغتسل للصلاة። ብዙን ሰው ሊከሰትበት ይችላል ይሄ ነገር። ረመዳን ላይ እያለ ከሰሑር በፊት ለምሳሌ ግንኙነት አደረገ ከባለቤቱ ጋር፣ ወይም ኢሕቲላም ሆነ፣ ጅኑብ ሆኖ ተነሳ ሰሑር ከበላ በኋላ። ይሄን ከተከሰተበት በሚነሳበት ሰዓት ጾምህ ተበላሽቷል አይባልም። ላ፣ ጾሙ ትክክል ይሆንለታል። ነገር ግን ሶላትን ለመስገድ በሚፈልግበት ሰዓት ትጥበት ግዴታ ይሆንበታል። فعن عائشة رضي الله تعالى عنها وأرضاه፣ ከእናታችን ዓኢሻ ረዲየላሁ ዐንሃ ወአርዳህ መልካም ስራዋን አላህ ይውደድላቸውና ያስተላለፈችልን ሐዲስ አለ። እሱም ምንድነው? ምን ትላለች ዓኢሻ? كان رسول الله صلى الله عليه وسلم يدركه الفجر وهو جنب من أهله። ከሚስቶቻቸው ጋር ግንኙነት ካደረጉ በኋላ ሳይታጠቡ ፈጅር ያገኛቸው ነበር። ከዛም በኋላ ምን ያደርጉ ነበር? ثم يغتسل ويصوم። ፈጅርን ለመስገድ በሚፈልጉበት ሰዓት ይታጠቡና ምን ያደርጋሉ? ሶላታቸውን ይሰግዳሉ። ይህንን ቡኻሪ ዘግበውታል። ከዚህ ሐዲስ የምንረዳው ምንድነው? ሰውየው ከሚስቱ ጋር ከባለቤቱ ጋር ግንኙነት ከፈጸመ በኋላ ሳይታጠብ ፈጅር ከመጣበት ጾሙ እንደማይበላሽ ያስረዳናል። ኢነማ ማድረግ ያለበት ምንድነው? ይታጠብና ፈጅር ከገባም በኋላ ይታጠብና ወደ ሶላት ይገባል ማለት ነው። ኢዘን ትጥበት መስፈርት የሚሆነው ሸርጥ የሚሆነው ለምንድን ነው? ለሶላት ነው እንጂ ለጾም ትጥበት ግዴታ እንዳልሆነ ወይም ሸርጥ እንዳልሆነ እንረዳለን ማለት ነው። ሁላችንም እነዚህን ነጥቦች መጠንቀቅ አለብን ማለት ነው። ሁላችንም ጥሩ የሆኑ ነገራቶች ሰምተን የምንጠቀም አላህ ያድርገን። አላሁ ተባረከ ወተዓላ ጾማችንን ሌሎችንም ዒባዳዎችን ይቀበልልን። ባረከላሁ ቢኩም።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، إن شاء الله تبارك وتعالى نكمل في شرحنا لأربعين النووي. የኢማሙ ነወዊን አልአርበዑን ነወዊያ የተባለውን ኪታብ ሸርሓችንን እንቀጥላለን። ባለፈው ደርሳችን ላይ 18ኛውን ሐዲስ ተመልክተናል። ኢንሻ አላሁ ተዓላ ዛሬ 19ኛውን ሐዲስ እንቀጥላለን። يقول الإمام النووي رحمه الله: الحديث التاسع عشر، 19ኛው ሐዲስ ይላሉ። عن أبي العباس عبد الله بن عباس رضي الله عنهما قال، ከአቡል ዓባስ ከዓብዱላህ ብኑ ዓባስ ተይዞ ነው የተወራው ይሄ ሐዲስ። አላሁ ተዓላ የሳቸውንም የአባታቸውንም መልካም ስራ አላህ ይውደድላቸውና ምን አሉ? قال: كنت خلف النبي صلى الله عليه وسلم يوما፣ አንድ ቀን ከረሱላችን ዓለይሂ ሰላቱ ወሰላም ኋላ ነበርኩኝ፣ ከሳቸው ጀርባ ነበርኩኝ ይላሉ። ፈቃል ምን አሉኝ? ያ ጉላሙ፣ አንተ ልጅ ሆይ አሉኝ ይላሉ። ኢኒ ኡዓሊሙከ ከሊማቲን፣ እኔ እነዚህን ቃላቶች አስተምረሃለሁኝ ያዝ ይሉኛል ይላሉ። احفظ الله يحفظك معناه كن مطيعا لربك مؤتمرا لأوامره منتهيا عن نواهيه። ምን ማለት ነው? احفظ الله يحفظك፣ አላሁ ተባረከ ወተዓላ ያዘዘህን ነገር ሙሉ በሙሉ ፈጽም፣ የከለከለህን ነገር ተከልከል ማለት ነው። ቀጥለው ሲመክሯቸው ምን ይላሉ? احفظ الله تجده تجاهك። ምን ማለት ነው? اعمل له بالطاعة ولا يراك في مخالفته። አላሁ ተባረከ ወተዓላ ያዘዘህን ነገር ፈጽም፣ እሱን ስትቃወም አይመለከትህምና ማለት ነው። ያኒ ሰውየው አላሁ ተባረከ ወተዓላን የሚታዘዝ ከሆነ ሐራም ነገራቶችን አይፈጽምም ማለት ነው። ሙሉ በሙሉ የታዘዘውን ከፈጸመ በሱ ላይ ሙኻለፋ አይታይበትም። ተጅድሁ ቱጃሀከ ፊ ሸዳኢድ፣ ይሄንን የምታደርግ ከሆነ፣ የታዘዝከውን ነገር የምትፈጽም ከሆነ ባንተ ላይ ችግርና መከራ ሲወርድብህ አላሁ ተባረከ ወተዓላ በዛን ሰዓት ይረዳሃል ማለት ነው እንጂ ይሄ ሐዲስ ምን አልተፈለገበትም። ዛሂሩን ተወስዶ احفظ الله تجده تجاهك ማለት ያኔ አላሁ ተባረከ ወተዓላ በሰው ተመስሎ በሰው ቅርጽ ሆኖ ፊት ለፊት ይመጣል ማለት አይደለም። ሓሻ ወከላ፣ ይሄ ለአላሁ ተዓላ የሚያመች አይደለም። በሱ ላይ ይሄ ሙስተሒል የሆነ ባህሪ ነው። አላሁ ተባረከ ወተዓላ የፈጠረውን ፍጡር በጭራሽ በምንም አይነት መልኩ ስለማይመስል። ቀጥለው ሲመክሯቸው ምን ይላሉ? ኢዛ ሰአልተ ፈስአልላህ፣ መጠየቅም ከፈለክ አላሁ ተባረከ ወተዓላን ጠይቅ፣ እሱን ለምን ይሏቸዋል። ወኢዛ እስተዐንተ ፈስተዒን ቢላህ፣ እንደዚሁም መታገዝንም ከፈለክ በአላሁ ተባረከ ወተዓላ ታገዝ ይሏቸዋል ረሱላችን ዓለይሂ ሰላቱ ወሰላም። ይሄ ሐዲስ የተፈለገበት ምንድነው? አውለውያ ነው፣ በላጩ ይሄ ነው ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። የሚበልጠው ይሄ ነው ብለው እያመላከቷቸው ነው። አልአውላ ቢአን ዩስአለ ሁወ አላሁ ተባረከ ወተዓላ፣ በላጩ ሊጠየቅና ሊለመን የሚገባው ማን ነው? አላሁ ተባረከ ወተዓላ ነው። እንደዚሁም ወልአውላ አን ዩስተዓነ ቢሂ ሁወ አላሁ ተባረከ ወተዓላ፣ እንደዚሁም በበለጠ ሁኔታ መታገዝ ከፈለክ በአላሁ ተባረከ ወተዓላ ታገዝ ማለት ነው እንጂ የተፈለገበት ከአላሁ ተባረከ ወተዓላ ውጪ እንዳትጠይቅ መጠየቅ አይቻልም። ከአላሁ ተባረከ ወተዓላ ውጪ እንዳትታገዝ በሌላ ነገር መታገዝ አይቻልም ማለት አይደለም የፈለጉበት ረሱላችን ዓለይሂ ሰላቱ ወሰላም። ኢነማ ሚን ባቢል አውለውያ፣ በላጭ የሆነውን ነገር እያመላከቱ ነው። ልክ እንደዚህ ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ምን ይላሉ? ፊ ሰሒህ ኢብን ሒባን፣ ኢብኑ ሒባን ሶሒሓቸው ላይ በዘገቡት ሐዲስ ላይ ምን ይላሉ ረሱላችን ዓለይሂ ሰላቱ ወሰላም? ላ ቱሳሒብ ኢላ ሙእሚናን ወላ የእኩል ጡዓመከ ኢላ ተቅዩን ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ምግብህን ሙእሚን እንጂ ሌላ አይብላው፣ እንደዚሁም ደግሞ ጓደኛ ማድረግ ያለብህ ሙእሚንን ነው ይላሉ። እዚህም ሐዲስ ላይ የተፈለገበት ምንድነው? ሚን ባቢል አውላ፣ በላጭ የሆነው አንተ ለሰዎች ምግብን መመገብና መለገስ ከፈለክ ቢልአውላ በበለጠ ሁኔታና በበለጠ ደረጃ ለማን ነው መስጠት ያለብህ? ተቅይ ለሆነ ሰው፣ አላሁ ተባረከ ወተዓላን ሙሉ በሙሉ ለሚፈራ ሰው ነው። እንደዚሁም ጓደኛ ማድረግ ከፈለክ ተቅይን ነው ጓደኛ ማድረግ ያለብህ፣ ሙእሚንን ነው ጓደኛ ማድረግ ያለብህ ማለታቸው ነው እንጂ ረሱላችን ዓለይሂ ሰላቱ ወሰላም አንተ ምግብህን ከተቅይ ውጭ ከበላው፣ ወንጀልን የሚዳፈር ሰው ከበላው፣ ወይም ደግሞ ሙእሚን ያልሆነ ሰው ሙስሊም ያልሆነ ሰው ከበላው ሐራም ላይ ትወድቃለህ ማለት አይደለም። ወይም ደግሞ ያንተ ጓደኛ ከሙእሚን ውጭ ከሆነ ሐራም ላይ ትወድቃለህ ማለት አይደለም። ኢነማ ሚን ባቢል አውላ ላንተ የበለጠልህ በላጩ መንገድ ምንድነው? ምግብህን ለተቅይ መመገብህ ነው። እንደዚሁም ጓደኛ የምታደርገውም ሰው ሙስሊም መሆኑ ላንተ በላጭ የሆነው ይህ ነው ማለታቸው እንደሆነ ሁሉ ኢዛ ሰአልተ ፈስአልላህ ወኢዛ እስተዓንተ ፈስተዒን ቢላህ የሚለውም ሚን ባቢል አውላ ማለታቸው ነው እንጂ ረሱላችን ዓለይሂ ሰላቱ ወሰላም ከአላሁ ተዓላ ውጪ መታገዝ ወይም ከአላሁ ተዓላ ውጪ መጠየቅ ሐራም ነው አይቻልም እያሉ አይደለም። ለምን አላሁ ተባረከ ወተዓላ በቁርአኑ ላይ ወስተዒኑ ቢሰብሪ ወሰላት ብሎናል። በሶላትና እንደዚሁም በሰብር ትዕግስት በማድረግ ታገዙ ይላል አላሁ ተባረከ ወተዓላ። ይሄ ከአላሁ ተባረከ ወተዓላ ውጪ ባለ ነገር እስቲዓና እየተደረገ ነው፣ እየታገዝን ነው። ስለዚህ ይሄ ሐዲሱ ሚን ባቢል አውላ መሆኑ የተፈለገበት ግልጽ ነው ማለት ነው። ቀጥለው ሲመክሯቸው ዓብዱላህ ብኑ ዓባስ ምን ይላሉ? واعلم أن الأمة لو اجتمعت على أن ينفعوك بشيء በሆነ ነገር ላይ ኡመቱ በአጠቃላይ ተሰብስቦ አንተም በሆነ ነገር እንጠቅማለን ቢሉ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለከ፣ አላሁ ተባረከ ወተዓላ አንተን እንዲጠቅሙ በወሰነው ነገርና በፈለገው ነገር ብቻ ነው እንጂ በሌላ ነገር ሊጠቅሙ አይችሉም። በአጠቃላይ በዓለም ላይ ያሉ ሰዎች አንተን ለመጥቀም ብለው ቢሰባሰቡ አላሁ ተባረከ ወተዓላ በፈቀደው ነገር ነው እንጂ ሊጠቅሙ የሚችሉት በሌላ በምንም አይነት ነገር ሊጠቅሙ አይችሉም ይላሉ። ወኢን እጅተመዑ ዐላ አን የዱሩከ ቢሸይ፣ እንደዚሁም ኡመቱ ሁሉ በአጠቃላይ ተሰብስቦ አንተን እንጎዳለን ቢሉ ይላሉ ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አንተን ሊጎዱህ የሚችሉት አላሁ ተባረከ ወተዓላ እንድትጎዳበት በሻተው ነገር እሱ በፈቀደው ነገር ነው እንጂ በምንም አይነት ነገር በሌላ ሊጎዱህ አይችሉም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ሩፊዐት አልአቅላሙ ወጀፈት ሱሑፍ ይላሉ። ምን ማለት ነው? ይሄ አሁን ያሳለፍነውን ሸርሕ ተእኪድ እያደረጉ ነው፣ እያጠናከሩ ነው። ምን ማለት ነው? አይ ላ የኩኑ ኺላፉ ማ ዘከርቱ ለከ ቢነስኺን ወላ ተብዲል፣ እኔ ከጠቀስኩልህ ነገር ውጪ ምንም ሊሆን አይችልም። አላሁ ተባረከ ወተዓላ እንዲከሰት የሻውና የወሰነው ነገር ብቻ ነው እንጂ ሊሆን የሚችለው የዓለም ህዝቦች እንኳን በአጠቃላይ ኡማው ሁሉ ቢሰበሰብ አንተን ለመጉዳትም ይሁን ለመጥቀም አላሁ ተባረከ ወተዓላ ከወሰነው ነገር ውጪ ምንም ሊያደርጉ አይችሉም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። በዚህ ሐዲሳቸው ላይ በአላሁ ተባረከ ወተዓላ ላይ ያለን ተወኩላችን መመካታችን ከፍተኛ እንዲሆን እንደዚሁም ተወኩላችን በሱ ላይ እንዲሆን ያመላክቱናል። ለነዚህ ታላቅ ሶሐቢይ በሰጧቸው ታላቅ ምክር ከዚህ ይሄንን መረዳት እንችላለን። ረዋሁ الترمذي وقال حديث حسن صحيح። ኢማሙ ትርሚዚ ናቸው የዘገቡት ይሄንን ሐዲስ እንደዚሁም ሐሰኑን ሶሒህ ብለው ደረጃውን አስቀምጠውለታል። ወፊ ሪዋየቲ ገይር ትርሚዚ ከኢማሙ ትርሚዚ ውጪ በመጣ ዘገባ ምን አለ? ኢሕፈዝላህ ተጅድሁ አማመክ። ይሄም ማለት ልክ ባሳለፍነው መልኩ አላሁ ተባረከ ወተዓላ ያዘዘህን ነገር ፈጽም፣ በችግርህ ሰዓት ይደርስልሃልና እያሉ ነው። ተዓረፍ ኢለላሂ ፊ ረኻኢ ያዕሪፍከ ፊ ሽዳ፣ አንተ ጥሩ ሁኔታ ላይ ሳለህ አላሁ ተባረከ ወተዓላ ጋር ተዋወቅ ይላሉ። ይሄም ማለት ምንድነው? ያዘዘህን ነገር ፈጽም፣ ሐራም ነገራቶችን ተከልከል ማለት ነው። ምክንያቱም ሽዳህ ላይ በሆንክበት ሰዓት፣ ችግር በሚያጋጥሙብህ ሰዓት ያ አላህ ብለህ ከለመንከው በዛን ሰዓት ዱዓህን ይቀበልልሃልና እያሉ ነው ረሱላችን ዓለይሂ ሰላቱ ወሰላም። ምን ይላሉ? ወዕለም አነማ አኽጠአከ ለም የኩን ሊዩሲበክ፣ አንተን አላሁ ተባረከ ወተዓላ አያገኝህም አይከሰትብህም ብሎ የወሰነ ነገር ከሆነ ያ ነገር ጭራሽ ሊደርስብህ አይችልም፣ አያጋጥምህም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወማ አሳበከ ለም የኩን ሊዩኽጢአክ፣ አንተ ላይ የደረሰው ነገር ደግሞ አንተ ላይ የተከሰተው ነገር አላሁ ተባረከ ወተዓላ እንዲከሰት የሻውና የወሰነው ነገር ስለሆነ ያ ነገር በምንም አጋጣሚ ሊያልፍህ አይችልም፣ ከመከሰት ወደ ኋላ አይልም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወዕለም አነ ነስረ መዐ ሰብር፣ እርዳታም የሚገኘው ከምን ጋር ነው? ከትዕግስት ጋር ነው ይላሉ። ወአነ አልፈረጀ መዐ አልከርብ፣ እንደዚሁም ፈረጃም የሚመጣልህ ከችግር ጋር ነው ይላሉ። ችግር አጋጥሞ ትዕግስት ካደረክና ሰብር ካደረክ ፈረጃውም አብሮ ይመጣልሃል ይላሉ። ወአነ መዐል ዑስሪ ዩስራ፣ እንደዚሁም ከከባባድ ነገራቶች ጋር በአንተ ላይ ከሚያጋጥሙ ትላልቅ ችግሮች ጋርም ዩስር ቀላል ነገራቶችም እንዳሉ በዛውም ፈትህ እንደሚመጣልህ እወቅ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ኢዘን በነገራቶች ላይ ትዕግስት ልናደርግ ይገባናል። ፈረጃን ከፈለግን ብዙ ችግሮችን የሚያጋጥሙንን ነገራቶች በትዕግስት መወጣት እንደዚሁም ነገራቶችን አረጋግተን መመልከት ይኖርብናል። ጀዐለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወባረከ ላሁ ቢኩም።
رمضان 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 سكون واطمئنان.
الحمد لله كالئ خلقه في اليقظة والمنام، والكافل لهم بمضاعفة الأجر في شهر الصيام. وصلى الله على سيدنا محمد الذي بعثه رحمة للأنام، وعلى آله وصحبه الأعلام، وبعد. يا رب، أعزني بعزك الذي لا يضام، واختم بالانقطاع إليك أمري، وبالمغفرة عمري، إنك أنت الغفور الرحيم. يا رب، يا الله، لا تجعل شيئا مما أتقرب به إليك في آناء الليل وأطراف النهار رياء ولا سمعة ولا أشرا ولا بطرا، واجعلني لك من الخاشعين. يا الله، عصيناك ونرجوك أن تسترنا، ودعوناك ونرجوك أن تستجيب لنا، فحقق رجاءنا مولانا، فقد علمنا ما نستوجب بأعمالنا، ولكن علمنا بأنك الرحمن الرحيم حثنا على الرغبة إليك، فجد علينا برحمة منك يا رب العالمين. يا رب، اغفر لي ما خفي على الآدميين من عمل السيء، وأدم لي ما به سترتني، وارحمني صريعا على الفراش تقلبني أيدي أحبتي، وتحنن علي محمولا قد تناول الأقرباء أطراف جنازتي، وجد علي منقولا قد نزلت وحيدا في حفرتي، وارحم في ذلك البيت الجديد غربتي، والحمد لله رب العالمين.
رمضان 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 سكون